አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከሕመሜ፣ ድንግል ላመስግንሽ ድኜ ከሕመሜ።
ህልመ ሌሊት ወይም ዝንየት ማለት አንድ ሰው ተኝቶ በሕልሙ ወንድን በሴት፣ ሴትን በወንድ አምሳል እንደ ገሃዱ በሚመስል ተራክቦ የሚታየንንና ከሰውነታችን ፈሳሽ የሚወጣበት ነው። ዝንየት የሚባለው በሕልመ ሌሊት የሚፈትነን አጋንንት ነው። ሕልመ ሌሊት ወይም ዝንየት ወንድና ሴት ሳይል በማንኛውም ሰው ላይ በተለያየ ምክንያት ሊከሰት ይችላል። ከምክንያቶቹ ጥቂቶቹ እነሆ። የመጀመሪያው በሰይጣን ሊከሰት ይችላል። በጣም የሚገርመው በሕልመ ሌሊት ወይም ዝንየት የተፈተናችሁ እስቲ ልብ በሉ። ወደ መንፈሳዊ ሕይወት ውስጥ ሳትገቡ በዓለም ሳላችሁ ብዙም አይከሰትም። ቢከሰትም ለአቅመ አዳምና ለአቅመ ሔዋን በደረስንበት ወቅት በሥጋ ባህሪያችን ይከሰታል። ወደ መንፈሳዊ ሕይወት ውስጥ ገብተን በተግባር መኖር ስንጀምር ሕልመ ሌሊት ወይም ዝንየት በተደጋጋሚ ይመታናል። በተለይ ወንዶችን ቋሚ ደንበኞች ያደርገናል። ሰይጣን ጸበል እንዳንጠመቅ፣ ቤተ ክርስቲያን ገብተን ጸሎት እንዳናደርስ፣ እንዳንቆርብ ከሚጠቀምበት ዋና ማሰናከያ መፈተኛው ሕልመ ሌሊት ወይም ዝንየት ነው። አባታችን ተጻብኦ ይሉታል። ተጻብኦ ማለት ቃሉ የግዕዝ ሲሆን መጣባትን ያመለክታል። እኛ አገር ሰላም ብለን በተኛንበት ሰይጣን በማናየው መልኩ በሕልመ ሌሊት ስለሚጣባንና እኛ የማንፈልገውን ፈቃደ ሥጋ በማሳየት ፈትኖን ከሰውነታችን ፈሳሽ እንዲወጣ ስለሚያደርግ ተጻብኦ ብለውታል። በእውነት ከዚህ በላይ ምን ጸብ አለ? ሕልመ ሌሊት ወይም ዝንየት በሚመታን ሰዓት ከቤተ ክርስቲያን መግባት አንችልም። ሰውነታችንን ታጥበን ልብሳችንን ቀይረን በማግስቱ መግባት እንችላለን። ማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠብ፣ እስከ ማታም ርኩስ ነው። ዘሌዋውያን ምዕራፍ 15 ቁጥር 16። በሱባኤ ላይ በምንሆንበት ጊዜ ወደ አቅራቢያው በሚገኘው ወንዝ ሄደን በመታጠብ ሱባኤውን መቀጠል እንችላለን። ምናልባት ጠዋት የምንታጠብ ከሆነ ሰው በንግግር ሊፈትነን ስለሚችል ብንችል ሌሊት ወይንም ሊነጋጋ ሲል መታጠብ ይመረጣል። ሰይጣን ሕልመ ሌሊት ወይም ዝንየት ለጸሎት ማስታጎያነት ይጠቀምበታል። ሌሊት ጸሎት ካስለመድን ከመነሳታችን በፊት ይመታናል። ከዚያ በኋላ ተነስተን መጸለይ ይከብደናል። ከሰውነታችን ፈሳሽ ስለወጣ ጥሩ ስሜት ስለማይሰማን ጠዋት ታጥቤ ጸልያለሁ በማለት ጸሎታችንን እናስተጓጉላለን። ለዚህ መፍትሄው በፍጹም ጸሎታችንን አለመተው ነው። በዚያ በሌሊት ሙሉ ሰውነትን መታጠብ ስለሚከብድ ከቻልን ፈሳሽ የወጣበትን እርጥበት የተሰማንን ቦታ በመታጠብ፣ ሴቶችም አንቀጸ ስጋችንን አሊያም እጃችንን በመታጠብ ጸሎታችንን መቀጠል እንችላለን። ሰይጣን የራሳችን ሰውነት እየተጠየፍን ጸሎት እንድንተው ነውና የሚሻው በምንም ምክንያት መተው አያስፈልግም። እንኳን በሕልመ ሌሊት ወይም ዝንየት ተመተን ቀርቶ በጥሩ ሰዓት ማናችንም ንጹሖች አይደለንም። የሚገርመው የማያፍረው ሰይጣን በሕልመ ሌሊት ወይም ዝንየት ቤተ ክርስቲያን ውስጥ ሊመታን ይችላል። ይህ ማለት ሰይጣን ቤተ ክርስቲያን ገብቶ ይፈትነናል ማለት ሳይሆን እኛ ላይ ያለው አጋንንት በስውር ለዚህ ፈተና ሊዳርገን ይችላል። ቤተ ክርስቲያን ለንግስ አዳር ስንሄድ አባቶች አትተኙ የሚሉን አንድም ሕልመ ሌሊት ወይም ዝንየት ሲመታንና ሊመታንና ሊፈትነን ስለሚችል ነው። ለአንድ ቀን ሌሊት በቤተ ክርስቲያን ጊዜያችን በጸሎት ብናሳልፍ ካልሆነ ማኅሌቱንና ሰዓታቱን ብንሰማ ይበልጥ ጥቅም ስላለው አለመተኛቱ ይመረጣል። ሌላኛው ምክንያት የዝሙት መንፈስ ካለብን። የዝሙት መንፈስ ካለብን ይበልጥ ህልመ ሌሊት ወይም ዝንየት ሊፈትነን ይችላል። የዝሙት መንፈስ ማለት በልቦናችንና በአእምሮአችን ዝሙትን በማሰብና ሲከፋም በሰውነታችን ወደ መፈጸም የሚያደርሰንና ከፈጣሪ የሚያጣላን እርኩስ መንፈስ ነው። የዝሙት መንፈስ በተለይ ባላገቡ ወጣቶች ላይ ይጸናል። አሁን አሁን ግን ያገቡትም የዚህ መንፈስ ተጠቂ የሆኑ ነው። ወጣቱ በዝሙት መንፈስ በተለያየ መንገድ ሊጠቃ ይችላል። አንዱና ዋነኛው የተፈጥሮ ጉዳይ ነው። ይህ ማለት ወደ እሳትነት ዕድሜ ክልል በምንገባበት ጊዜ የሥጋ ባህሪያችንን በመጠቀም የዝሙት መንፈስ ሊጠናወተን ይችላል። ይህም የሚሆነው ወንዶች ዓይናችን ወደ ሴቶች፣ ሴቶችም ዓይናችን ወደ ወንዶች ማማተር፣ በልዩ ፈቃድ ወደ ሴቶች በልዩ ፈቃድ መመኘትና ልባችንን ፈቃደ ሥጋ ለመፈጸም በሚከጅልበት ሰዓት ውሻ በቀደደው እንዲሉ የዝሙት መንፈስ ወደ ውስጣችን ይገባል። በዚህ መልኩ ውስጣችን ገብቶ ለዓመታት ከተቀመጠ በኋላ በተደጋጋሚ ቤተ ክርስቲያን ለመሄድ በተዘጋጀንበት ጊዜና በሱባኤ ላይ ፈተናውን በግልጽ ይጀምራል። ሳናውቅ በድብቅ የገባው በግልጽ ይፈትነናል። ሌላው በዓለማዊ ሕይወት በምንኖርበት ጊዜ የተለያዩ ዝሙት ቀስቃሽ ፊልሞችን በምንመለከትበትና መጽሐፍቶችን በምናነብበት ጊዜ መንፈሱ ሳናውቀው ወደ ውስጣችን ይገባና በኋላ ሁሉን ትተን በመንፈሳዊነት ወደ ቤተ ክርስቲያን መገስገስ ስንጀምር በሕልመ ሌሊት ወይም ዝንየት በመፈተን ከቤተ ክርስቲያን ያስቀረናል፣ ያስመረረናል። ውድ አንባቢያን፣ ፊልም ማየትና ማንበብ ኃጢአት ባይሆንም የምናየውን ፊልምና የምናነበውን መጽሐፍ መምረጥ ይገባናል። ሌላኛው ምክንያት ስንታበይ። አንዳንድ ጊዜ ምናልባት የዝሙት ሐሳብ ሲጠልፈን ራሳችንን እንደ ንጹሕ በምንቆጥርበት ጊዜ ወይም ወደ ብቃት ደረጃ የደረስን አድርገን ስናስብ ይህ መታበይ ነውና በትንሹ ዕቅዳችን ራሳችንን ከፍ እንዳናደርግና ለራሳችን ልዩ የጽድቅ ቦታ እንዳንሰጥ እግዚአብሔር ሊገስጸን እንዲህ አይነት ፈተና ያመጣብናል። ሕልመ ሌሊት ወይም ዝንየት በሚመታን ሰዓት የኃጢአተኝነትና የመርከስ ስሜት ስለሚሰማን ራሳችንን ዝቅ በማድረግ ስለምንወቅስ እግዚአብሔር እንዲህ አይነት መንፈስ እንዲኖረን ስለሚሻ በዚህ መልኩ ሊያስተምረን ይችላል። በአንድ ወቅት ወንጌላዊ ቅዱስ ዮሐንስ ጌታችን በሰውነቱ ያደረገው የነበረውን ቅናት እንዲሰጠው ጠየቀው። ጌታም እጅግ ይወደው ስለነበረው ሰጠው። ዮሐንስም በሰውነቱ ቢያደርገው ፍጹም ድንግልና እንደ መላእክት ንጹሕነት ተሰማው። ጌታም የተሰማውንና ያሰበውን ስላወቀ ወዳጄ ዮሐንስ ሆይ ንጹሕ ማን ነው ብሎ አለው። ዮሐንስም ጌታ ሆይ አንተና እኔ አለ። ጌታም ወዳጁ ዮሐንስ በመታበይ እንዳይወድቅበት ስላሰበ ሌሊት በሕልመ ሌሊት ፈተነው። ጠዋት ሲያገኘው አሁንስ ንጹሕ ማን ነው አለው። ዮሐንስም ንጹሕ አንተ ብቻ ነህ አለው። ዮሐንስም ሰው ምንም ቢመረጥ ንጽሕና የባሕሪ ገንዘቡ ለጌታችን ብቻ እንደሆነ በመመስከር ራሱን ዝቅ በማድረግ ተምሮበታል። ሕልመ ሌሊት ወይም ዝንየት በተደጋጋሚ ሲፈትነን እግዚአብሔር እንደተወን ቤተ ክርስቲያን እንዳንገባ እንዳልተፈቀደልን መቁጠር የለብንም። ይልቁንም ፈተናው እንዲርቅልን አጥብቀን መጸለይንና መማፀን ይኖርብናል። ያኔ በሌሊት በተቃራኒ ጾታ እየተመሰለ የሚፈትነን የሕልመ ሌሊት ወይም ዝንየት መንፈስ ሲርቅልን በሰላም መኖር እንጀምራለን። እዚህ ላይ አንድ መረሳት የሌለበት ነገር ሕልመ ሌሊት ወይም ዝንየት በሰይጣን ፈተና ብቻ ላይከሰት ይችላል። ምናልባት ከምንወስዳቸው ምግብና መጠጥ እንዲሁም ከስጋ ባህሪያችን ሊከሰት ይችላል። ምክንያቱም ሰውነታችን ሲስማማው በራሱ ጊዜ ፈሳሽ ሊያወጣ ይችላል። ይህ ደግሞ ተፈጥሮ ነው።
ምንም ማድረግ አይቻልም፣ በጸጋ መቀበል ነው። በሱባኤ ወቅት የወር አበባ ቢታየንስ? ሴት ልጅ በሱባኤ ወቅት የወር አበባ ቢታያት ከሱባኤ መውጣትና የመቆየቷ ነገር እንደ ገዳሙ ስርዓት ይወሰናል። ከሱባኤ ትወጣለች ማለት ሱባኤዋን ወይም አርምሟን ትፈታለች ማለት ሳይሆን እስከምትነጻ ድረስ ገዳሙ ባዘጋጀው ቦታ ቆይታ መጨረስ ትችላለች። በሱባኤው አጋማሽ ላይ ወይንም መውጫዋ ሲቃረብ የወር አበባ ቢመታት ሱባኤውን ማቋረጥ ሳይሆን በጊዜያዊ ቦታ መጨረስ ይገባል። ብዙዎች እህቶቻችን ሱባኤ የምንይዘው በድንገት ነው። ይህ ችግር እንዳይገጥመን ሱባኤ ከመግባታችን በፊት ቀናችን ቆጥረን አስተካክለን ብንይዝ የበለጠ እንጠቀማለን። ሰይጣን ያለ ጊዜው በወር አበባ ሊፈትነን ስለሚችል ቀናችን እንደጨረስን ቢሆን ይመረጣል። ምስጋና ለእመቤታችን ይሁንና ንጹሕ አይደላችሁም በማለት ጸሎታችንን ቸል ስለማትል የያዝነውን መቀጠል ነው። ምክንያቱም የእኛ ርኩሰት የእመቤታችንን ንጽሕና ስለማያሳድፍ ጸሎታችንን ትሰማናለች። ሴት በወር አበባ ጊዜ መጸለይ ትችላለች? ጸሎት ከፈጣሪ የምንገናኝበት መንገድ ስለሆነ እግዚአብሔር ጊዜን እየጠበቀ በዚህ ጊዜ እሰማችኋለሁ፣ በዚህ ጊዜ አልሰማችሁም አይልም። በወር አበባ ጊዜ አይጸለይም ማለት የቤተ ክርስቲያን አስተምሮ ሳይሆን የሰነፉ የሰይጣን ስብከት ነው። ሰይጣን እንኳን ጸሎት ትተን ቀርቶ የጸለይን ፈተናችንን እኛና እግዚአብሔር ነው የምናውቀው። ሴት በወር አበባ ጊዜዋ እስከ መንጻቷ ቤተ ክርስቲያን ነው መግባት የማትችለው እንጂ ጸሎት ማቋረጥ የለባትም። ጊዜን ጠብቆ አለመጸለይ ለሰይጣን በር መክፈት ነውና ትንሿን ጸሎታችንን ማቋረጥ የለብንም። እኛ በወር አበባ ጊዜ ንጹሕ አይደለንም ብለን ሥጋዊ ምግብ እንደማንተው ሁሉ ጸሎት የነፍስ ምግብ ነውና ነፍሳችን ለ7 ቀን ከውዳሴ ማርያም፣ ለ7 ቀን ከሰኔ ጎልጎታና ከተለያዩ የጸሎት ማዕድ የከለከልን ሕያዊት ነፍሳችንን ማስራብ የለብንም። ዘወትር በመጸለይ ነፍሳችንን መመገብ ይገባናል። ጌታችን ደመኛችን እንጂ ደምን አይጠየፍም። ቢጠየፍማ ለ12 ዓመት ሰውነቷ በደም ሲጨቀይባት የነበረች ምስኪን ሴት መለኮት ጋ ጠጋ ብላ ልብሱን ነክታ ልትድን ቀርቶ መርገምንና ሌላ በሽታን ሸምታ በተቀሰፈች ነበረ። ጌታችን ግን መልካም አመጣጧን የዓመታት ጭንቀቷን ተመልክቶ ከነደሟ ተቀብሎ በልቧ የነበረውን አውቆ የደሟን ምንጭ አድርቆ እምነቷን አድንቆ ከጤናዋ ጋር በሰላም ወደ ቤቷ መልሷታል። የእመቤታችንን ባህሪ አላወቅንም እንጂ እርሷ ጥዩፍነት ከቶ በባህሪዋ የለም። የዛሬን አያድርገውና ሁላችንም ስንወለድ እናቶቻችን በምጥ ሰዓት ከነደማቸው በጸሎትና በጭንቀት ጠርተዋት አዋልዳቸዋለች። አሁንም ታዋልዳለች። በአራስነታቸው ጊዜ ከእነሱ አትለይም። እስከ ስሙም የማርያም አራስ ተብለው በስም ይጠራሉ። አንዳንዶች እንኳን ሊጸለይ ቀርቶ የጸሎት መጽሐፍ አይነካም እያሉ እህቶቻችንን የሚያሳቅቁ አይጠፉም። እባካችሁ ሰው ከምታሳቅቁ ወቁ ወይም ጠይቁ፣ ጠንቅቁ። ያለዚያ ፈተና አትሁኑ። ባይሆን ጥሩ ስሜትና መንፈስ ካልተሰማችሁ ሰውነታችሁን መታጠብ፣ የከበረውን ቦታ ብቻ በመታጠብ ጸሎታችሁን መቀጠል ትችላላችሁ። ምናልባት ስንፍናና የስንፍና ምክር ሰምታችሁ ካልሆነ በስተቀር ከወር ወር ጸሎት የምናስተጓጉልበት ምክንያት የለም። ሌሎች በወር አበባ ጊዜ አይጾምም ይላሉ። ከየት እንዳገኙት ባይገባኝም ይህች በወር አበባ አማካኝቶ ለመብላት አንክቶ ይመስለኛል። በወር አበባ ጊዜ ከፍተኛ የሕመምና የስቃይ ስሜት የሚሰማቸው ብሎም እስከ ሕክምና የሚያደርሳቸው ከሆነ ምናልባት መድኃኒት ሊወስዱ ስለሚችሉ እነርሱን አይመለከትም። እኛ የምንረክሰው በወር አበባ ጊዜ ሳይሆን ኃጢአት በመስራት ስጋችንንም ነፍሳችንንም ስናደማ ነው። ያኔ በሁለቱም እንረክሳለን። ጸሎታችን በእግዚአብሔርና በእመቤታችን ፊት ስለማድረጉ መመዘኛው የወር አበባ ሳይሆን የልባችን ንጽሕና ነው።
በተለይ አዲስ መንፈሳዊ ሕይወት ጀማሪዎች፣ ቤተ ክርስቲያን ሳሚዎችና አስቀዳሾች፣ ገዳማት ተመላላሾች ስንሆን የቤተ ክርስቲያን ሥርዓትን ያወቅን ያስጠበቅን የመሰለን በወር አበባ ጊዜ እንደማይጸለይ እንደ ማስተማር እያደረገን ለመንፈሳዊ እህቶቻችን ማሰናከያ በመሆን የጸሎት ሥርዓትን እናፋልሳለን። ለአብነት በአዲስ አበባ ከተማ ያሉትን እንጦጦ ማርያምና አራዳ ጊዮርጊስን ብንመለከት ሁለት ግቢ አላቸው። ለምን እንደዚያ የተሰሩ ይመስላችኋል? ባለ ሁለት ግቢ የሆኑበት ምክንያት ሴቶችና ወንዶች ንጹሕ በማይሆንበት የሥጋ ድቀት በሚያገኛቸው ጊዜ በመጀመሪያው ወይም በአንደኛው ግቢ በመሆን የመንጻት ጊዜያቸው እስከሚደርስ እንዲጸልዩበትና እንዲያስቀድሱበት እንዲማሩባቸው፣ ከዚያም ግዳጃቸውን ሲጨርሱ ወደ ሁለተኛ ወይም ወደ ቤተ ክርስቲያኑ ግቢ መግባት እንዲችሉ እንጂ ለሌላ የተሰሩ አይደለም። አባቶቻችን ለተፈጥሮ ግዳጅ እንደዚህ ተጨንቀው ምዕመናንን ከቤተ ክርስቲያን ሳይርቁ እንዲያገለግሉ ሥርዓት ሲሰሩ እኛ አዋቂዎች ወይም አዋኪዎች ትልቅ እንቅፋት እንሆናለን። የምድር ኃጥአን ሁላችሁ ወደ ቅድስት ድንግል ኑ፣ በእርሷ ስጦታ ጻድቃን ትሆኑ ዘንድ ልብሳችሁ ያደፈ ሁላችሁ ወደዚች ቅድስት ምንጭ ኑ። የይቅርታ ውኃ ወደምታፈስ ልባችሁን ልብሳችሁንም በልጇ ደም እጠቡ፣ ለሰማያዊ ሙሽርነት ዝግጁ ትሆኑ ዘንድ። ምዕራፍ 2 በሱባኤ ምን እናገኛለን? ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።